ሰላም የኢትዮ ሰምስታር ቲዩብ ተከታታዮች፣ ዛሬ ትንሽ የተሰማኝን ነገር መናገር ስለፈለኩኝ ነው። የእውነት ደምሳሽ እኔ እንዴት ብዬ ልንገራችሁ፣ በጣም የሚገርም ሰው ነው ደምሳሽ ማለት። ብዙ ጊዜ በነገራችን ላይ ከዛ በፊት አንድ ደምሳሽን የምታውቁትም ትኖራላችሁ። አዲስ አበባ ላይ ታዋቂ ነው። የእሱ promotion ቪው ፕሮሞሽን ይባላል። የእሱ የቪው ፕሮሞሽን ባለቤት ነው ደምሳሽ ማለት። Actually መቀመጫውን አዲስ አበባ ላይ ያርግ እንጂ ክልል ከተሞች ያልገባበት የለም። በጣም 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 ልዩ ሰው ነው። ደምሳሽን የሚያውቀው ያውቀዋል። ስለ ደምሳሽ ማውራት ብዙ ስለ እሱ ለመግለጽ ከባድ ነው። የእውነት ነው የምላችሁ። እኔ በስራ ነው የተገናኘ ነው። በጣም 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 ልዩ ነው። በቃ በባህሪውም በሄደባቸው አካባቢዎች ሁሉ የመጀመሪያ ስራው በሄደበት አካባቢ ላይ ያሉ የባህል አባቶች፣ አባገዳ ሊሆን ይችላል፣ ባለበት area ላይ ያሉ አባቶችን ምርቃት መቀበል የመጀመሪያ ስራው። በጣም የሚያስገርመኝ ነገሩ ማለት ነው። ስራውን የዛ አካባቢ የሰጡትን ስራ ከመስራቱ በፊት የሚሄደው ወደዛ ምርቃት ተቀብሎ፣ እጅግ የሚገርም ሃይማኖተኛም ነው። በጣም ስርዓት ያለው፣ ጨዋታ አዋቂ፣ በቃ በጣም ተጫዋች ነው። ጥሩ፣ በጣም ጥሩ የሚባል ክርስቲያን ነው። በጣም የሚገርመኝ አይነት ባህሪ ያለው ሰው ነው። ከሱ ጋር 30 ደቂቃ መቀመጥ ብዙ ብዙ ትምህርት፣ በተለይ በተለይ ከቢዝነስ ጋር ያለው አመለካከት እና neutral ነት የሚገርም ነው። ብዙ ነገር ማስተማር የሚችል ሰው ነው ደምሳሽ። ደምሳሽ ለእኔ በጣም እንደ ስራ partner ብቻ ሳይሆን የነበረው እንደ ወንድሜም ነበረ። በጣም ለእኔ እንደ ወንድሜ ነው ማስበው የነበረው። በነገራቶች ላይ ሲመክር ምክሩ ልብ ነው የሚደርሰው። በቃ ቀጥታ ብዙ ነገር፣ ብዙ አስተሳሰቦችን አርሞኛል። ብዙ አመለካከቶችን አስተካክሎኛል። በትውውቃችን አብረን በቆየንበት ጊዜ ውስጥ ማለት ነው። ደምሳሽ በጣም ልዩ ሰው ነው። ገና ስትተዋወቁት ነው ከስሙ ጀምሮ ነው ቀልድ የሚጀምረው። በቃ በጣም ተጫዋች፣ በጣም ቀልድ አዋቂ፣ ወግ አዋቂ ነው በጣም። እና እኔ አስታውሳለሁ ከመጀመሪያ ገና ሲጀምር በጨዋታ ነው የሚጀምረው። ደምሳሽ እባላለሁ ብሎኝ ነበር የመጀመሪያ ጊዜ ስንተዋወቅ። ደምሳሽ እባላለሁ፣ ስሜን በእርግጠኝነት አትረሳውም፣ የሚረሳ ስም አይደለም ምናምን ብሎ ነበር ያኔ ስንተዋወቅ የተዋወቅነው። እና በጣም ወግ አዋቂ፣ በጣም በጣም እኔ ወንድማችንን ብዙ ነገር ነበረ ከኔ ጋር ያቀድነው፣ ብዙ የምንሰራቸው ስራዎች ነበሩ። ያው ሰው መቼም እንደዚህ ነው። የዛሬን ዛሬ ላይ ሆነን ነገን እናልማለን። ነገ ማን እንደሚኖር አይታወቅም። በጣም ጠንቃቃ ነው። በጣም ራሱን የሚጠብቅ ሰው ነው። I don't know ምን እንደተፈጠረ። እኔ እንደዚህ በፍጹም ኮሮናውን ወንድማችንን እናጠዋለን ብለን ማናችንም አልጠበቅንም። ያውም በዚህ ወቅት ላይ በጣም እንጃ። Actually ለስራው በጣም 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 ሟች ነው። እታች ወርዶ ነው የሚሰራው። የአንድ የ promotion እንደ ኃላፊ አይደለም፣ ተራ አስተባባሪ ጭምር ሆኖ ነው የሚሰራው። እና በቃ እንዴት ብዬ ልንገራችሁ፣ በስራ ያምናል። ሲሰራ actually ከሀገር ውጭም ነው ስራዎቹን የሚሰራው፣ ሀገር ውስጥ ብቻ አይደለም። የተለያዩ አፍሪካ ሀገራቶችም ወጥቶ ይሰራል። በጣም የሚደንቅ ትሁት፣ ሰው አክባሪ፣ እንዴት ብዬ ልንገራችሁ፣ በጣም ልዩ ሰው ነው። እኔ ከብዙ ሰዎች ጋር ያስተዋወቀኝ ከነ ስሜ ስማገኘው፣ ከነ ሳሚጎ ምናምን ከነሱ ጋር አገናኝቶ ያስተዋውቀኝ ነበረ። ከብዙ ሰዎች ጋር ያስተዋውቆኛል። ከብዙ ሰዎች ጋር እንድንተዋወቅ ያደረገኝ እሱ ነው። እና በጣም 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 ልዩ ነው ለኔ።
በጣም እጅግ ቁም ነገረኛ ነው፣ ተጫዋች ነው። በነገራችን ላይ የአንድ ልጅ አባት ነው። በጣም ልብ ይነካል። ደምሳሽን በዚህ ድንገተኛ ወረርሽኝ በድንገት ማጣት I don't know። Anyways፣ አሁን እኔ ስለ ደምሳሽ ብዙ ላወራ ፈልጌ አይደለም። ደምሳሽ ማለት እጅግ እጅግ ራሱን የሚጠብቅ፣ ራሱን ሲጠብቅ ሁላ በሚያስገርም ሁኔታ ራሱን የሚጠብቅ ጠንቃቃ የሆነ ሰው ነው። እና በዚህ ሰዓት ላይ ኢትዮጵያ ያለችበት ሁኔታ በጣም አደገኛ ነው። ኢትዮጵያ ውስጥ ህዝቡ በዚህ ሰዓት ስለነ ጀዋር፣ ስለነ በቀለ ገርባ፣ ስለታሰሩ ሰዎች ነው እያወራ ያለው። እየሞቱ ስላሉ ሰዎች እየተወራ አይደለም። እባካችሁ፣ እባካችን ሁላችንም እንጠንቀቅ። ተጠንቅቀንም የሚሆን አይደለም፣ ፈጣሪ ይርዳን። ግን ያው በፈጣሪ እመካለሁ ግመሌንም አስራለሁ ነውና ሁላችንም ጥንቃቄ እያደረግን እንትን ብንል ጥሩ ነው ለማለት ያህል ነው። ሌላው በዚህ አጋጣሚ ብዙ እንደዚሁ እንደኛ ወንድሞቻችሁን፣ እህቶቻችሁን፣ ቤተሰቦቻችሁን የሚያጣችሁ አላችሁ። ያን ለሁላችንም መጽናናቱን ይስጠን፣ ብርታቱን ይስጠን ማለት እወዳለሁ። እና በዚህ መሀል ለደምሳሽ ወዳጆች፣ ዘመዶች፣ ቤተሰቦች ለሁላችሁም ብርታቱን ይስጣችሁ። ኢትዮጵያን ከዚህ ፈተና አሳልፎ በመልካም ጊዜ ደግሞ በፌሽታ እና በደስታ የምንገናኝ ያድርገን። ለመሰነባበቻ አንድ ግጥም የአበባው መላኩ ይድረስ ለአብሮ አደጌ እሷን እንደው ከሁኔታዎች ጋር አሁን ካለው ሁኔታ ጋር ትንሽ ስሜት ስለሰጠኝ ባነባት ብዬ አልኩኝና እንሞክራት። ትንሽ ስሜቴን ለማጋራት ያህል ይገልጽልኛል ብዬ ስላሰብኩ ነው እችን ግጥም የአበባው መላኩን እንትን ማለት የፈለግኩት። ይኸውልህ ወንድም አለም፣ እኛ እኮ ጀሌ አይደለንም። እንደማንም በምንም ያለ ራዕይም አንኖርም። ማልደን ከቤት ስንወጣ ሙሉ ተስፋን ሰንቀን፣ ቀትር ላይ መሸብን ብለን ብንጎድል ባንተ ተሳቀን፣ ያ የእሳቱ ላንቃ ቅብጥብጥ ወጣት ማራኪ፣ ያ በስሜት መሳጭ ይህንን ያንን ነካኪ፣ ያ በሐሳብ ድል ነሺ አዲስ አብዮት ፈብራኪ፣ ያ ዘገር ነቅናቂ በራዕይ ዝናር ታጣቂ፣ እንደምን ከመንገድ ይቅር ይህ የሐሳብ ማዕበል፣ ይህ የበጋ ዝናብ ያለ ደመና በራቂ። እኔስ ህልምህን ብዬ በራእያችን ቆርቤ፣ ምንም ቢሉኝ ላይከፋኝ ላልወድቅ በህልምህ ታምቄ፣ አንተ ተሸነፍኩ ያልከኝ ዕለት ይህንን ሳምን ነው መውደቄ። በመልካም መሬት የዘሩት ያማረ ምርቱ ነው የሚታፈስ፣ ለዘር ለወገን የሚበቃ ለክፉ ጊዜም የሚተርፍ እንጂማ በእሾህ መታነቅ በአንተም በማንም አይትረፍ። ከአድማስ አለት የጸናው ብርቱ መንፈስ ይታደስ። በል እንጂ ወንድምዬ ከወደቅክበት ተነስ። በሞቴ እኮ ነው የምልህ የኔማ ሞቴ አይፍሰስ። ለጠላት ሸንጎ አንመች በሐሜት ጥርሱ እንዳይበላን፣ በወረት ከንፈው ተነስተው ከመንገድ ቀሩ አይበለን። ተነስ በርታልኝ ወንድሜ የከተማ ደን አይዋጠን። ዳዊት ባለበገናው በአራራይ መዝሙሩ መሃል አንሰ ጸሄ ወአኮ ሰብእ ወመኑን በኀበ ሰብእ ብሎ ያለበት ሰበብ ወንድሙ ከመንገድ ቢቀር በጠላት ስለት ተመትቶ የመሸነፍን አባዜ በሱ ውስጥ ራሱን አይቶ ምን ንጉሥ ቢሆን ቅሉ አንሰ ጸሄ አለ። ከመንገድ የቀረ ወዳጁን እያስተዋለ አባ ታጠቅ የቋራው ስንቱን በግብሩ የሞገተ አፍልሆ ስራዬ ሳይበግረው ለደብተራ ወግ ያቃተ ለእንግሊዝ ክንዱን ሳያጥፍ ስንቱን በሰይፍ እንዳልሸለተ ተዋበች እንኳን ስትሞት ችሎ ገብርዬ ሲሞት ነው የሞተ። ኧረ በል ወንድምዬ ከወደቅክበት ተነስ፣ በሞቴ እኮ ነው ያልኩህ የኔማ ሞቴ አይፍሰስ። ያንተ መውደቅ መሰበር ነው ለእኔም ስብራት የሆነኝ። እናም እባክህ ወንድም አለም ጉልበትህ አይዛል በርታልኝ፣ ስለ አንተም ስለ እኔም በልልኝ። እኛ እኮ ተራ አይደለንም፣ እንደማንም በምንም በከንቱም አንሰበርም።
አንተን ከመንገድ ያስቀረ ለጋ ቅስምህን ሰብሮ፣ የተስፋ ጋንህን ሙሌት ከዝሆን ሐሞት አምሮ፣ ስጋትህን በጽልመት ሊውጥ የክፋት ጥርሱን ያሾለ፣ ሄደን ከመጣንበት ከእርጉሙ አገር በስተቀር ለአንተስ ጠላት ማን አለ? ያንተን የኔን እንዲህ መሆን መች አሰብኩት መች ጠረጠርኩ። አገሬም አገር አልሆነችኝ እኔም ለአገሬ ሰው አልሆንኩ። እውነት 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 ነው የምልህ፣ ብርቱ ቅስሜን ነው የተሰበርኩ፣ ቀና ማለቴን ነው የተዘለስኩ፣ ከራእዬ ነው የጎደልኩ። የወጠነውን በውጥን የጀመርነውን በጅምር ህልማችን በነበር ሲቀር ለማን ብለህ ነው ወንድምዬ ተስፋ ዘንግህ የሚሰበር? የእውነት ነው የምልህ የእውነት ወንድምዬ፣ እኔስ ከቶ መች ጠረጠርኩ አንተን አጣለሁ ብዬ። ራእይህ ህልም ሳይሰምር ክንድህን አለቅ ብያለሁ። በአባቴ ማል ብለኸኛል፣ ይኸው በአባትህ ምያለሁ። የጀመርነውን ሳንጨርስ ፍሬ ዘራችንን ካላየው ምንን ወዳጅን ሆንኩኝ ምኑን ከሰው ተለየው። የዲላውንም አንተው በመልአኩ ሞት አትበለኝ አድማሱ ይሞት ብያለሁ። የውነው መልእክቴ ወንድም አለም። እኛ እኮ ጀሌ አይደለንም። እንደማንም በምንም ያለ ራእይም አንኖርም። እንደማንም በምንም ያለ ራእይም አንኖርም። አበባው መላኩ ግጥም ላይ የተወሰደ ነው። ለሁላችንም መጽናናቱን ይስጠን። በሌላ ፕሮግራም እንገናኛለን። ውድ የኢትዮ ሰምስታር ቲዩብ ተከታታዮች like፣ share፣ subscribe በማድረግ ቤተሰብ ሁኑን፣ ተቀላቀሉን። ለሌሎችም እንዲደርስ አድርጉ። Share በማድረግ subscribe ማድረጋችሁን አትዘንጉ። Subscribe ያላረጋችሁ ቤተሰብ ሁኑን፣ ተቀላቀሉን። በተረፈ ለኢትዮጵያ፣ ለሁሉም፣ ለሕዝቡም፣ ለሳር ቅጠሉ መልካም ጊዜውን ያምጣልን። Bye bye፣ ቻው።